ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ምሕረት ቀሲስ ታደሰ ኩማ የዚህ ቤተ መቅደስ ዋና አስተዳዳሪ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶች፣ አባቶች፣ እህቶችና ወንድሞች፣ ሕፃናትን ጨምሮ በወደደንና ባፈቀረን እስከ ሞት በታመነልን በልዑል አምላካችን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን እስከ ሰዓት ደረሳችሁ? አሚን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደ፣ ኃጢአታችንን ሳይመለከት በዚህ በተቀደሰው ስፍራ ሰብስቦ ቃሉን እንድንሰማ ያደረገን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። አትለይምና የእናቱ የእናታችን የቅድስት ድንግል ማርያም ስሟ ልጇ በፈጠረው አንደበት ሁሉ የተመሰገነና ከፍ ከፍ ያለ ይሁን። እንደ አምላካችን እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንማማራለን። እግዚአብሔር ተናገር እኛ ባሪያዎች እንሰማለን በማለት በሊዲያ ልቦና ሆናችሁ ቃሉን እንድትሰሙ እንማጸናለን። በዛሬው ዕለት መጻጉዕ የተባለ እንደ ቅዱስ ያሬድ ዜማ ስያሜ ይህ ሳምንት መጻጉዕ ይባላል። መጻጉዕን አስመልክቶ መጻጉዕ ማን ነው? መጻጉዕ ማለት ምን ማለት ነው? በዚህ በመጻጉዕ ሳምንትስ የተደረገው ታምር ምንድን ነው የሚለው እናያለን። ተንሥእ ንሣእ ዐራተከ ወሑር፣ ተነስተህ አልጋህን ተሸክመህ ሂድ። የምንማማርበት የትምህርታችን ርዕስም ይህ ነው። ተነስተህ አልጋህን ተሸክመህ ሂድ። ይህ ቃል የተናገረው መጻጉዕ ለተባለው ወይም ደግሞ መጻጉዕ ማለት በሽተኛ፣ ሕመምተኛ ወይም ደግሞ ደዌ ያለበት ማለት ነው። ደዌ ያለበትን ሰው፣ ያን የታመመውን ሰው ተነስተህ አልጋህን ተሸከምና ሂድ አለው። የምንማማርበት የትምህርታችን ርዕስም ይህ ነው። ታሪኩ ከመጀመሪያው ስንጀምር አምላካችን እግዚአብሔር ድውያነ ሥጋን በታምራት ድውያነ ነፍስን በትምህርቱ ይፈውስ ስለነበረ በዚህ በአይሁድ በዓል በነበረበት ጊዜ ከኢየሩሳሌም ወጥቶ በዚያ በአንዲት መጠመቂያ በነበረች አምስት መመላለሻ በነበሯት በቤተ ሳይዳ ክርስቶስ በዛ ያልፍ ነበረ። ያቺ ቤተ ሳይዳ የተባለችው መጠመቂያ ጸበል የነበረባት ወይም ደግሞ መጠመቂያ የነበረበት ስፍራ ስለነበረ የእግዚአብሔር መልአክ በዛ ጸበል ላይ በውሃው ላይ ማለት ነው እየወረደ ያናውፀው ነበረ። በብሉይ ኪዳን ማለት ነው። በብሉይ ኪዳን በጣም ብዙ ድውያነ ሥጋ የነበረባቸው ሰዎች በዛች መጠመቂያ በቤተ ሳይዳ ባለችው ጸበል ቦታ የእግዚአብሔር መልአክ ውሃውን ሲያናውዘው እየገቡ ይጠመቁ ነበር። እየሰማችሁ ነው። በዛ በቤተ ሳይዳ ባለው የጥምቀት ቦታ የሚፈወሱትና የሚድኑት ደግሞ መጀመሪያ የገቡት ናቸው። መጀመሪያ የእግዚአብሔር መልአክ ያንን ውሃ ሲያናውፀው የገቡት ናቸው። የእግዚአብሔር መልአክ ወርዶ ያንን መጠመቂያ ውሃ ይባርክ ነበረ እና በዛ አምስት በሮች ወይም ደግሞ አምስት ደረጃዎች በነበረበት ስፍራ በደረጃው ላይ ብዙ ድውያነ ሥጋ የነበረባቸው ሰዎች ይተኙ ነበር እና አቅም ያላቸውና ተነስተው ወደዛ ወደ ማዩ መግባት የሚችሉ ሰዎች ብዙዎች ተፈውሰዋል። እንዳልኳችሁ የሚፈወሰው ሰው የእግዚአብሔር መልአክ ውሃውን ሲያናውፀው ቀድሞ የገባ ብቻ ነው። ካለበት ደዌ ሁሉ ይፈወሳል። ነገር ግን አቅም የሌለው ዘግይቶ የቀረ ወይም ደግሞ በኋላ የገባ ሰው አይፈወስም ማለት ነው። በሐዲስ ኪዳን ግን እንደዚህ አይደለም። ዛሬ ቀድሞ የገባ ወይም ደግሞ በኋላ የገባ ይፈወሳል። ቀድሞ የገባም ላይፈወስ ይችላል። በቤቱም እየኖረ ላይፈወስ ይችላል። ቀድሞ ጸበል ገብቶም ላይፈወስ ይችላል። ምክንያቱም እንደ እምነቱ ስለሆነ የሰው ልጅ ካመነ ባይጠመቅም ይፈወሳል። ካመነ ሳይጠመቅ ይፈወሳል። እና በዛን ሰዓት ይህ መጻጉዕ የተባለው ሰው አቅም ስላልነበረው ወደዛ ወደ ማዩ የሚወስደው ሰው የለም፣ ወደ ማዩ የሚያስገባው የለም። እና ክርስቶስ ከተወለደ ጀምሮ 32 ዓመት እስከሚሞላው ድረስ ያ ሰው ባልጋ ቁራኛ ነው ያለው። አጠቃላይ 38 ዓመት፣ 38 ዓመቱን ሙሉ በዛ በቤተ ሳይዳ ተኝቶ ይኖር ነበር። ውሃው ሲያናውጠው ገፍቶ የሚጨምረው ሰው ይፈልግ ነበር። ዘመዶቹ ሁሉ ጥለውት ሄደዋል። ቤተሰቦቹ ትተውታል። ስለዚህ ያ ሰው የሚጠብቀው ሲጋፉ እንኳን ምናልባት ሲጋፉ ገፍተው ቢጥሉ ብሎ የሚጠብቀው እና በዛ በቤተ ሳይዳ ተቀምጦ ሳለ ክርስቶስ በዛ መጣ። እግዚአብሔር በዛ መጣ። ድውያነ ሥጋ ያለባቸውን እየፈወሰ ድውያነ ነፍስ ያለባቸውን ደግሞ በትምህርቱ። ስንት አይነት ፈውስ አለ ማለት ነው? ሁለት አይነት ፈውስ አለ ማለት ነው። የነፍስ ፈውስና የሥጋ ፈውስ አለ ማለት ነው። በሥጋው የታመመ ደዌ ያለበት ሰው ሲፈወስ ይህ የሥጋ ፈውስ ይባላል። በነፍሱ ነፍሱ የታመመች፣ የእግዚአብሔርን ቃል የተጠማ፣ የእግዚአብሔርን ቃል የሚያጣምም፣ ሕጉን የማይጠብቅ ሰው ደግሞ ሕጉን ሲጠብቅና የእግዚአብሔርን ቃል ሲሰማ ነፍሱ ትፈወሳለች ማለት ነው። ስለዚህ ክርስቶስ ሁለቱንም እያደረገ ሄደ። በዚያን ጊዜ በዛ በቤተ ሳይዳ መጥቶ ያንን ሰው አገኘው። 38 ዓመት ሙሉ ይጠብቀው እንደነበረ ያውቃል። 38 ዓመት ሙሉ ታሞ እንደነበረ ያውቃል። አንተ ሰው ልትድን ትወዳለህን? አለው። የሰማችሁ ነው። ምን አለው? ልትድን ትወዳለህን? አለው። ሊድን እንደሚፈልግ ያውቃል። ለመዳን ነው እዛ በቤተ ሳይዳ በደረጃ ላይ ተኝቶ ያለው። ለመዳን ስለሚፈልግ ነው በዛ በጸበል ለመጠመቅ የፈለገው። ነገር ግን ነፃ ፈቃድ እንዳለው ሲያስብ ሲናገር ለእኛ ሲያስተምር ልትድን ትወዳለህን? አለው። ክርስቶስ ሕጎችን ይጠብቅ ነበረ። የተፈጥሮ ሕግንም ጠብቋል፣ የመጽሐፍት ሕግንም ጠብቋል። የተፈጥሮ ሕግን የጠበቀ ማለት እንደ ሰው 9 ወር በማህፀን ኖሯል። የመጽሐፍት ሕግን ደግሞ መጠበቁ ይህን ታሪክ ያደረገው ከፋሲካ በዓል አስቀድሞ ነው። ስለዚህ የፋሲካ በዓልን ያከብር ነበረ። ከዛም በኋላ አንተ ሰው ልትድን ትወዳለህን? አለው። እኔማ ሰው የሌለኝ ሆኖ ነው እንጂ ወደ ጸበሉ የሚጨምረኝ ሰው አጥቼ ነው እንጂ የእግዚአብሔር መልአክ ይህን ጸበል ሲያናውጸው እኔ እንዴት ብዬ ወደዛ ጸበል እገባለሁ? የሚያስገባኝ ሰው ጠፍቶ ሰው ስለሌለኝ ነው እንጂ መዳንም እፈልጋለሁ አለ። አስተውሉ። ይህ ሰውዬ ለ38 ዓመት በአልጋው ላይ ተኝቶ የእግዚአብሔር መልአክ ጸበሉን አናወጸው አላናወጸው እያለ ያስባል። ቢያናውጸውም የሚያስገባው የለም፣ ባያናውጸውም አያውቀው። ክርስቶስ ሲወለድ፣ ክርስቶስ በቤተልሔም ሲወለድ መላእክት ሲዘምሩ፣ የሰው ልጆች ደስታ ሐሴት ሲያደርጉ ይሄ መጻጉዕ ተኝቶ ነበረ። በአልጋ ቁራኛ ተይዞ ተኝቶ ነበረ። ክርስቶስ 32 ዓመት እስከሚሞላው ክርስቶስ ሲጠመቅ፣ ክርስቶስ ሲያስተምር፣ ክርስቶስ ታምራትን ሲያደርግ በቤተልሔም ያ ሰው ተኝቶ ነበረ። 32 ዓመት እስከሚሞላው ክርስቶስ ከተወለደ ጀምሮ ማለት ነው። ይህ ሰው በአልጋ ቁራኛ ነበረ። ለዛ ነው አባቶች ሕመምን ታግሶ እግዚአብሔርን መጠበቅ እንደ ሰማዕታትነት ይቆጠራል የሚሉት። ይህ ሰው ይጠብቅ ነበረ። ብዙ ሰዎች በሕመማቸው ምክንያት እግዚአብሔርን አውቀዋል። በደዌ ምክንያት ብዙዎቹ እግዚአብሔርን አውቀዋል። ለእግዚአብሔር ተገዝተዋል። አንዳንድ ጊዜ ደዌ ነፍስን ታድናለች ይባላል። ደዌ ነፍስን ታድናለች። ምክንያቱም ብዙ ቤተ ክርስቲያንን የማያውቁ ሰዎች በሕመም ምክንያት በደዌ ምክንያት ቤተ ክርስቲያን አውቀዋል። ማስቀደስ የማያውቁ ሰዎች በሕመም ምክንያት እግዚአብሔርን አውቀው ያስቀድሳሉ፣ ለእግዚአብሔር ምስጋና ያቀርባሉ። ደዌ የኃጢአት ብቻ አይደለም ደዌ፣ የሐሴትም ደዌ አለ፣ የመብቃትም ደዌ አለ። ሐዋርያው ቅዱስ ጳውሎስ ልብሱ ሌሎች ሰዎችን የሚፈውስ እሱ ደዌ ነበረበት። ራሱን የሚመታው የራስ ምታትና የጎኑ ጋት ነበረበት። ደጋግሜ ጸለይኩኝ አለ። ደጋግሜ ይህ ደዌ ከኔ እንዲርቅልኝ ደጋግሜ ጸለይኩኝ፣ ነገር ግን ሊርቅልኝ አልቻለም አለ። ስለዚህ እንዳልተበይ እኔ እኮ ልብሴ የሚፈውስ ጻድቅ ሰው ነኝ ብዬ እንዳልተበይ ዕለት ዕለት የሚወጋኝ ደዌ ተሰጠኛል። እየሰማችሁ ነው። ስለዚህ ክርስቶስ ሲያስተምር አንድም የሐሴት ደዌ አንድም ደግሞ የበረከት ደዌ ያለ ማለት ነው። ጻድቁ ኢዮብን ፈተነው፣ የፈተና ደዌ የተሰጠው፣ ከዛም ጸጋ የተሰጠው ጻድቅ ሆነ። ጻድቁ ኢዮብ ተባለ። ኢዮብ ይሄ ደዌ ባይሰጠው ኖሮ እኛና እናንተም አናውቀው ነበር። አንድ ባለጸጋ ነበረ፣ ታመመ፣ ሞት፣ አለቀ፣ ታሪክም አይኖረውም ማለት ነው። ስለዚህ እግዚአብሔር ደዌን ሲሰጥ አንድም ደዌ የሐሴት ደዌ ነው፣ አንድም ደግሞ እግዚአብሔር እንድናውቅበት ነው። ብዙዎቹ እግዚአብሔርን አውቀውበታል። ያቺ ሰባት አጋንንት የነበረባት ሴትም ደዌዋን ከተፈወሰላት በኋላ ከእግዚአብሔር ጋር ኖራለች። እነ ነቢዩ ኢሳይያስን ብናይ ነፍሳቸውን አንጽቶላቸው እግዚአብሔር የእግዚአብሔርን ትንቢት የሚናገሩ ሆነዋል። እግዚአብሔር የመረጣቸው ሰዎች ሆነዋል። ስለዚህ ሰው 38 ዓመት ሙሉ ይጠብቅ ነበረ። 38 ዓመት ሙሉ እግዚአብሔር ይጠብቅ ነበረ። እያሰባችሁት ነው። 38 ዓመት ማለት እስኪ ከኛ በላይ እድሜ ማለት ነው። እስካሁን የኖርነው ምናልባት 38 ዓመት ያለፋቸው ጥቂቶች ሊሆኑ ይችላሉ። እዚህ ይህን ዓመት ሙሉ ያ ሰው ይጠብቅ ነበረ እግዚአብሔር። ከዛ በኋላ ልትድን ትወዳለህ ካለው በኋላ ጌታ ሆይ ያው ሰው ስለሌለኝ ነው እንጂ ልድን እወዳለሁ አለው። ከዛ ጌታ ግን ምን አለው? አልጋህን ተሸከምና ሂድ አለው። ይደንቃል። 38 ዓመት ሙሉ ሲጠብቃት የነበራትን ያችን ጸበል ሳይቀምሳት ወደ ጸበሉ ሳይገባ አልጋውን ተሸክሞ ሄደ። ለምን መሰላችሁ? እግዚአብሔር በጸበል ብቻ ሳይሆን ያለ ጸበልም እንዲሁ በቃሉ መፈወስ እንደሚችል አስተማረው። እሱ ይጠብቅ የነበረው አንዳንድ ጊዜ እኛ የምንጠብቀው ሌላ ነው፣ እግዚአብሔር የሚያደርግልን የተሻለ ነው። እሱ ይጠብቅ የነበረው ከሚከተሉት ሕዝቦች መካከል አንዱን ልኮ ሂድና ወደ ጸበሉ አስገባው ይለው ነበር የመሰለው። ወይም ደግሞ ይዞ ወደ ጸበሉ አስገብቶ የሚያድነው ነበር የመሰለው። ግን ምን አለው? አልጋህን ተሸከምና ሂድ አለው። ዛሬ ጸበል፣ ያ ማለት ግን ጸበል አያስፈልግም ማለት አይደለም። ዛሬ ጸበል ውሃ ነው የሚሉ አሉ። በጸበሉ የሚነጋገሩ ትልቅ ሚስጥር ያወጡ የሚመስላቸው ብዙዎች አሉ። ጸበል እኮ ውሃ ነው። አዎ፣ ግን እግዚአብሔር ሲባርከው እኛን ያድናል፣ ይፈውሰናል። ንዕማን የተባለ ሰው ታሞ ሂድና ተጠመቅ አለው። ሂድና ተጠመቅ ሲለው እንዴ ምን እያልክ ነው? እኔ እኮ ለመጠመቅ አውናና ፋርፋ የሚባሉ ወንዞች አሉ፣ እዛ ሄጄ መጠመቅ እችላለሁ። እኔ እኮ ወደ አንተ የመጣሁት የሚጠጣ ነገር ትሰጠኛለህ ወይም ደግሞ የሚቀባ ነገር ትሰጠኛለህ ብዬ ነው አለው። ከዛ ሎሌዎቹ የእሱ ጠባቂዎች ማለት ነው ምን አሉት? ይህ ሰው እውነቱን ሊሆን ይችላል፣ ና እንሂድና ወደ ጸበሉ ገብተህ ካልዳንክ እንገለዋለን አሉ። ሄደና ወደ ጸበሉ ገባ። እንደ ተወለደ ሕፃን ልጅ ለምጹ ለቀቀለት፣ እንደ አዲስ እንደተወለደ ሆነ ይላል። አያችሁ፣ በጸበል የማያምኑትን ሰዎች በጸበል ይፈውሳቸዋል እግዚአብሔር። በጸበል ብቻ መፈወስ እንዳለ የሚያስቡትን ደግሞ እንደዚሁ በቃሉ ይፈውሳቸዋል። ታስታውሳላችሁ፣ የዓመቱ አለቃ ልጄን አድንልኝ አንተ ቃል ብቻ ተናገር አለ። አያችሁ፣ በቃሉ ማዳን ይችላል ማለት ነው። እግዚአብሔር በጸበል ብቻ ሳይሆን በቃሉ ማዳን ይችላል። ስለዚህ አልጋን ተሸከምና ሂድ አለው። ከዚህ የምንማረው ምንድን ነው? እግዚአብሔር እኛ እሱ በፈለገው መንገድ እኛ ባሰብነው ሳይሆን ከፈለገ ይፈውሰናል፣ ካልፈለገ ደግሞ እንድንጠብቅ ያደርገናል ማለት ነው። ብንፈወስም ብንኖርም በእግዚአብሔር ነው ማለት ነው። በጸበልም ብንፈወስ በእግዚአብሔር ነው፣ በቃሉም ብንፈወስ በእግዚአብሔር ነው። አንዳንድ ጊዜ እኮ ቤተ ክርስቲያን ቤተ መቅደሱን በሩን ነክተው የሚፈወሱ አሉ፣ የእምነታቸው ብዛት። አንዳንድ ጊዜ ደግሞ 365 ቀንም መጥተው የማይፈወሱም አሉ። እግዚአብሔር ሁላችንን ይፈውሰን። ሁላችንም በሽተኞች ነንና እግዚአብሔር ይፈውሰን። ስለዚህ እግዚአብሔር ያን ሰው በል አልጋህን ተሸከምና ሂድ አለው። አልጋህን ተሸከምና ሂድ፣ ነገር ግን ዳግመኛ እንዳትበድል ኃጢአት እንዳትሰራ ተጠንቀቅ አለው። እየሰማችሁ ነው? ዳግመኛ እንዳትበድል ኃጢአት እንዳትሰራ ተጠንቀቅ አለው። ምን ማለቱ ነው? ይህ ሰውዬ ኃጢአት ሰርቷል አልሰራም? ሰርቷል አልሰራም? ኃጢአት ሰርቷል ማለት ነው። ኃጢአት ሰርቶ ነበረ ማለት ነው። አያችሁ፣ ኃጢአት ብዙ ዋጋ ያስከፍላል፣ ብዙ ጊዜ ያስጠብቃል። እግዚአብሔር ደግሞ ብዙ ጠብቆ ነው ወደኛ የሚመጣው። ስለዚህ ዳግመኛ እንዳትበድል አለው። አንድም ዳግመኛ መበደል የሌለበት እግዚአብሔርን ማወቅና ከዚህ በኋላ በድሎ መልሶ በኃጢአት እንዳይወድቅ። ሰው በኃጢአት ሲወድቅ ደዌ ይነሳበታል። አንድም በኃጢአት የወደቀ ሰው ደዌ ያገኘዋል። አንድም የበቃ ሰው ደዌ ያገኘዋል ለፈተና። አንድም ለደስታ ለማዕረግ ደዌ ያገኘዋል ሌላ ሰው። ስለዚህ እግዚአብሔር በምሕረቱ እነዚህን በአልጋ ላይ የተኙትን ሰዎች እንደሚጎበኛቸው በዚህ እንረዳለን ማለት ነው። ሰው የሌላቸውን ሰዎች እግዚአብሔር ሰው ያደርጋቸዋል። እግዚአብሔር ሰው ሲያደርግ ደግሞ ካልጋ ማውረድና ማውጣት አይደለም። ሰው የሚያደርግልን ምናልባት ከመኝታችን ሊያወርደን፣ ምግብ ሊያበላን፣ መልሶ ወደ መኝታችን ሊወስደን ይችላል። እግዚአብሔር ግን እስከ መጨረሻው ይፈውሳል። ይህን ሰው እስከ መጨረሻው ፈወሰው። ልበ አምላክ ዳዊትም እግዚአብሔር በደዌው አልጋ ላይ ይረዳዋል አለ። እግዚአብሔር በደዌ አልጋ ላይ ያለውን ሰው ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል ይላል በመዝሙር 40። ስለዚህ እግዚአብሔር በደዌ የተያዙትን ሰዎች፣ ሰው እንደሌላቸው ያመኑትን ሰዎች ሰው ሙሉ በሙሉ ከራቃቸው በኋላ እግዚአብሔር ያነሳቸዋል። ነገር ግን እግዚአብሔር ከዛ በኋላ ዳግመኛ አትበድል የሚለውን ቃል የሚፈጽሙት እነማን ናቸው ነው። አንዳንድ ጊዜ ሰው ውለታውን ሊረሳ አይገባው። ዳግመኛ ኃጢአት እንዳትሰራ ያለው ያ መጻጉዕ ማን ያዳነ ሲባል እየሮጠ ሄዶ ጠቆመ። አይ በአይሁዳውያን ሊያስይዘው ጠቆመ። በሰንበት አንተን የፈወሰ ማን ነው? ማን ነው አልጋህን ተሸከምና ሂድ ያለ ሲለው ሄደና ጠቆመው። በጥፊ መታው። አያችሁ፣ ከሁሉም የሚበልጥ ከሌሎቹ ታሪክ ከተደረገላቸው ከነ ማርያም መግደላዊት ከነ ኢሳይያስና ከነ ሌሎቹም ስናይ ይህ ሰው ቃሉን አልጠበቀም። ይህ ሰው የእግዚአብሔርን ሕግ አልጠበቀም። የዳነ ሰው ደግሞ አምላኩን ማወቅ አለበት። የዳነ ሰው ለአምላኩ መገዛት አለበት። ውለታውን መርሳት የለበትም። በሃይማኖት ጸንቶ መኖር አለበት። አንዳንድ ጊዜ ብዙ ውለታ ያለብን ሰዎች ውለታችንን እንረሳለን። የእግዚአብሔር ውለታ አለብን። የቤተ ክርስቲያን ውለታ አለብን። ቤተ ክርስቲያን ለብዙዎች ውለታ ውላለች። ትምህርት በሌለበት ጊዜ ትምህርት ቤት ሆና አገልግላለች። ስለዚህ ውለታዋን ልንረሳ አይገባም ማለት ነው። ዘመናዊ ትምህርት በሌለበት ጊዜ፣ እንደዚህ ዘመኑ ባልተራቀቀበት ዘመን ብራና እየፋቀች እየተጻፈ ፊደል ቀርጻ ትውልዷን አንጻለች። ስለዚህ ውለታዋን መርሳት አያስፈልግም ማለት ነው። ስለዚህ የእግዚአብሔር ውለታ አለብን። አሁን እኛ እግዚአብሔር በቀራንዮ አደባባይ ላይ ስጋውን ቆርሶ ደሙን አፍስሶ አድኖናል። ስለዚህ ያዳነንን አምላክ ልንተበይበት አያስፈልግም። ያዳነንን አምላክ ልንክደው አያስፈልግም። ልናስቀይመው ልናስከፋው አያስፈልግም። አምላክነቱን ልንገዳደረው አያስፈልግም። ከዚህ ከመጻጉዕ ከታመመው 38 ዓመት ሙሉ ሰው 38 ዓመት ሙሉ ተኝቶ ያዳነውን አምላክ አሳልፎ ይሰጣል? ቢረሳ ቢረሳ የ8 ቀን የ8 ወር ይረሳል። የ38 ዓመት ሕመም በደል ይረሳል? ሰው ያልነበረው ሰው 38 ዓመት ሙሉ በየጊዜው የእግዚአብሔር መልአክ ውሃውን እያናወፀ አቅም ያላቸው ሰዎች ተያይዘው እየገቡ ሲፈወሱ የሚያስፈውሰው ሰው፣ ወደ ውሃው ወደ መጠመቂያው የሚያስገባው ሰው ያጣ ሰው አንድ የሚፈውሰው የሚያድነው ሰው ቢመጣ ውለታው ይረሳል? አያችሁ፣ ሰው እንደዚህ ነው። ስለዚህ ከዚህ የምንማረው የእግዚአብሔርንም የሰውንም ውለታ መርሳት እንደሌለብን ነው። የእግዚአብሔርንም የሰውንም ውለታ መርሳት እንደሌለብን ነው። በእውነት ዛሬ ብዙ ደዌ ያለበት ሰው አለ። የነፍስ ደዌ ያለበት ሰው ብዙ ሰው አለ። ዛሬ እኮ እግዚአብሔርን የማያመልክ ራሱን ለሌሎች አምልኮ ነገሮች ያመለከ ብዙ ሰው አለ። ከኔ በቀር ሌላ አምላክ አታምልክ የተባለውን ሕግ የተላለፈ ብዙ አለ። በሕጉ እንድንኖር አምላካችን ይርዳን። በእውነት 38 ዓመት ሙሉ በአልጋ ቁራኛ ተይዞ የነበረው መጻጉዕን ያዳነው የእሱን የሰውነቱን ክፋት ወይም ደግሞ እርሱን አሳልፎ እንደሚሰጠው ሳያውቅ ቀርቶ አይደለም። ነገር ግን ምሕረቱ የበዛ ስለሆነ እግዚአብሔር እኛንም ሊያስተምረን ያን መጻጉዕን ፈወሰው። እሱን የፈወሰ አምላክ እኛንም ይፈውሰን። ብዙ ችግር ያለበት ሰው ስላለ በየችግራችን መጥቶ ይፈውሰን። ተነስተህ አልጋህን ተሸክመህ ሂድ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። ወስብሐት ለእግዚአብሔር።